አዲስ የመንግስት ተሿሚዎች ስራ ከመጀመራቸው በፊት ሀብት እንዲያስመዘግቡ የሚደረግ መሆኑን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አስታወቀ። ኮሚሽኑ በ2013 ዓ.ም. የሀብት ምዝገባ አፈጻጸምና የ2014 ዓ.ም. እቅድን በተመለከተ ጋዜጣዊ መግለጫ ሰጥቷል። የኮሚሽኑ የሀብት ማሳወቅና ምዝገባ ዳይሬክተር መስፍን በላይነህ በሰጡት መግለጫ እንዳሉት፣ በተጠናቀቀው ዓመት ከ1.5 ሚሊዮን በላይ የሕዝብ ተመራጮች፣ የመንግስት ተሿሚዎችና ሰራተኞች ሀብታቸውን አስመዝግበዋል። በ2014 ዓ.ም. በፌዴራልና በሁሉም ክልሎች ሙሉ በሙሉ የሀብት ምዝገባ እንደሚደረግ የገለጹት ዳይሬክተሩ፣ አዲስ የመንግስት ተሿሚዎች ስራ ከመጀመራቸው በፊት ሀብት እንዲያስመዘግቡ የሚደረግ መሆኑንም ተናግረዋል።
የመንግስት አወቃቀርን ተከትሎ ሀብታቸውን እንዲያስመዘግቡ የሚፈለገው በዋናነት በአብዛኛው የህዝብ ተመራጮች ናቸው። እንዲሁም በአዲስ መልክ ወደ ስራ አስፈጻሚነት join የሚያደርጉ ከፍተኛ የመንግስት ባለስልጣናትና የክልል ባለስልጣናት ሀብታቸውን እንዲያስመዘግቡ ይደረጋል። በራሳቸው የስራ ኃላፊነትና በግል ጥቅም መካከል ምንም አይነት ግጭት እንዳይከሰት ከመከላከያ ስልት ውስጥ አንዱ ሀብትና የገቢ ምንጭን አስመዝግቦ ወደ system መግባት እስከሆነ ድረስ ስራ ከመጀመራቸው በፊት ሀብታቸውን ቢያስመዘግቡ በጣም የተሻለና ሁነኛ ተግባር ነው።